እዛ ነው።
እዛ ነው ማስገባት ያለብን።
ኧረ ወደዚህ።
ወደዚህ ነው ማስገባት። ሰላም ለእናንተ የዋልታ ቴሌቪዥን ቤተሰቦች በሙሉ እንደምን አላችሁ? ሳምንታዊ መንገደኛ ጋዜጠኛ ዝግጅታችን ተጀምሯል። እኔ ሀኒ አበበ ነኝ። እንደሚታወቀው በከተማችን እንዲሁም ደግሞ በመላ ኢትዮጵያ ተዟዙረን ስንመለከት ሕይወታቸውን ኑሯቸውን ጎዳና ላይ ያደረጉ የተለያዩ ሕጻናት፣ ወጣቶች፣ አረጋውያን፣ እናቶች እንዲሁም ደግሞ የአእምሮ ህሙማንን እንመለከታለን። በተለያዩ አይነት ምክንያቶች እንግዲህ ከቤታቸው ወጥተው ወደ ጎዳና ህይወታቸውን ይምረጡ እንጂ መነሻ የሚሆን ብዙ ርዕሰ ጉዳዮች እንዳሉ ማንሳት እንችላለን። በ2014 በወጣ አንድ ጥናት መሰረት በ11 ከተሞች 88,960 የሚሆኑ ሰዎች ህይወታቸውን ጎዳና ላይ እንዳደረጉ ሲጠቅስ 50 ሺህ የሚሆኑት ደግሞ በዋና ከተማ አውራ ጎዳናዎች እንደሚገኙም ነው ያተተው። ታዲያ እነዚህ ልጆች መሰብሰብና ወደ ተቋም ማምጣት፣ ህይወታቸውን ማሻሻል፣ የጤናና እንዲሁም ደግሞ የስነ ልቦና ክትትል ማድረግ ደግሞ ትልቅ ሀገራዊ ፋይዳም ያለው እንግዲህ ማህበራዊ ኃላፊነትን መወጣት ጭምር ነው። ልጆችን ሰብስቦ ወደሚያቆይና የተለያዩ ድጋፍ ወደሚያደርግላቸው ድርጅት ነው ይዤላችሁ የመጣሁት። ምን ይመስል ነበር ከዚህ ቀደም የነበራቸው ህይወት? አሁንስ ደግሞ ወደ ተቋሙ ከገቡ በኋላ ምን አይነት ክትትል እየተደረገላቸው ነው የሚለውን እንመለከታለን። እኔ ሀኒ አበበ ነኝ። ጉዟችን ተጀምሯል። እንገባለን።
ስሜ ደቻሳ ደጀኔ ይባላለሁ። የመጣሁት ከጌዶ የሚባል ከተማ ነው። ምዕራብ ሸዋ ከጌዶ የሚባል ከጨለያ ወረዳ ነው የመጣሁት እና ከቤት የወጣሁበት ምክንያት፣ እኔ ወደ ጎዳና የወጣሁበት ምክንያት ከቤተሰብ የሚያስተምረኝ ነገር እና ድጋፍ ነገር ስላላገኘው፣ አዲስ አበባ ላይ ስራ አለ ምናምን ሰው ሲለኝ ስራ እንዳለ አስቤ ስራ ካገኘው እሰራለሁ ብዬ ነው የመጣው።
ስንት አመት ነው?
16 አመቴ ነው።
መች ነበር የወጣው?
የወጣሁት 2 አመት ሆኖኛል ከቤት ከወጣሁ ማለት ነው። እና ወደ ሀገሬ እገባለሁ ብዬ ሳስብ ደግሞ በፊትም የወጣሁበት ምክንያት ትምህርት የምማርበትን ነገር፣ ድጋፍ፣ ልብስ፣ ዩኒፎርም፣ ደብተር፣ ማቴሪያሎችን የማሞላበት ነገር ለማግኘት ነበር የወጣው። ግን አዲስ አበባ ላይ ደግሞ እንደምታዩት ስራም የለም። እኛ ስራ ለማግኘት ስንመጣ ደግሞ ስራም የለም እንደምታዩት። እና 2 አመት የቆየሁበት ምክንያት ስራ ላገኘው ተመልሼ እገባለሁ ብዬ ባስብ እንኳን መጀመሪያ የወጣሁትም ነገር ኢኮኖሚ ስለሌለኝ፣ ተመልሼም ደግሞ ከገባው ኢኮኖሚ ከሌለኝ ተመልሼ መምጣት ስለሚሆንብኝ እዚሁ ቆይቼ ያገኘውን ነገር አጠራቅሜ የለፋሁትን ለፍቼ ያገኘሁትን ነገር ይዤ ገብቼ ትምህርቴን እቀጥልበታለሁ ብዬ ነበር የመጣው።
እንዲያው እንደመጣህ መጀመሪያ የት አካባቢ ነበርክ? ልክ ከዛ ስትመጣ የተነገረህ ነገር አለ፣ ስራ ይገኛል፣ አዲስ አበባ ሰፊ ነው፣ ስለዚህ ተንቀሳቅሶ ሊያውም በጣም በትንሽ እድሜ በ14 አመትህ ማለት ነው ከ2 አመት በፊት ስትወጣና የገጠመህ ነገር ቀጥታ ስትመጣ ምንድን ነበረ?
ልክ የመጣው ጊዜ ያጋጠመኝ ደላላ ቤት ስራ አስገቡኝ ብላቸው አንተ ትንሽ ነህ መታወቂያ ስለሌለ በህግ ያስጠይቀናል ብሎ ስራ ላይ ያስገቡኝ አልቻሉ። እና በዛም ምክንያት ደግሞ ውጪ ላይ ሃይላንድ መልቀም የሚለቅሙትም ነበሩ። እና ሃይላንድ በቀን እየዞርኩ ውዬ በቃ ኩንታል ብሞላ ሃይላንድ አይከብድም። እንደምታዩት አንድ ኩንታል ሞልቼ 2 ኩንታል ሞልቼ 3 ኪሎ 4 ኪሎ ነው የሚሆነው። በዛ ነገር ደግሞ የማገኘው ነገር እበላታለሁ እና ሱስ የምጠቀምባቸው ነገሮች ገዝቼ በሱስ እጨርሰዋለሁ እንጂ ምንም ትርፍ የማገኝበት ነገር የለኝም ማለት ነው።
አሁን ደግሞ እስኪ ከአንተ ጋር ቆይታ እናደርጋለን። ሙሉ ስምህን እስኪ አስተዋውቀኝ።
ስሜ ሀምዛ ሙዲን ይባላል። የመጣሁት ከዱከም ከተማ ነው። የምኖረው አሁን ሲዳርታ ድርጅት ውስጥ ነው። መጀመሪያ ላይ ከቤት የወጣሁበት ምክንያት ጓደኛ አዲስ አበባ ውስጥ ብዙ ነገር አለ፣ ወርቅ እንደ መሬት ይፈሳል ብሎ ውሸት ዋሽቶልኝ፣ ከዛ እኔ ደግሞ አመኛው መጣሁ እዚህ አዲስ አበባ። አዲስ አበባ እንደመጣው ስታዲየም ለአንድ ሳምንት እንደቆየው የመጀመሪያው ቀን ላይ በጣም ተቸግሬ እያለ የጎዳና ልጆች አግኝተውኝ በቃ ሱስ አስለምደውኝ ስታዲየም ምናምን መኖር ጀመርኩ። ከስታዲየም ደግሞ በቃ ስራችን መቀፈል፣ አንዳንዴ ደግሞ አየር የሌለ ሰዓት እንትን ሄደን ሃይላንድ ወይ ቆሻሻ መልቀም ወይ ለመሸከም ነበር ስራችን። ግን አዲስ አበባ ከመጣሁ በኋላ ምንም ያገኘሁት ነገር የለም። ከዛ በኋላ አንድ ቀን በተኛሁበት አፈሳ አምጥተውኝ ከአፈሳ ደግሞ ወደ ሲዳርታ ድርጅት መጣው።
ስንት አመትህ ነው አሁን? 13። 13። በ12 አመትህ ነው ከቤት የወጣኸው ማለት ነው። ትማር ነበር?
ስንተኛ ክፍል ነበርክ? አምስት። አሁን ወደ ትምህርትህ መቀጠልና መግባት ትፈልጋለህ? ቀደም ሲል እንግዲህ ከልጆቹ ጋር በተለይ ደግሞ በጎዳና ላይ በነበሩበት ሰዓት አዘውትረው የሚጫወቱትን ጆተኒ እየተጫወትን የቀደመ ሕይወታቸው ምን ይመስል እንደነበር፣ እንደመጡ ወደ አዲስ አበባ ደግሞ ያጋጠማቸውን ሁኔታዎች እንዲሁ አስረድተውኝ ነበር። አሁን ደግሞ እዚህ ከመጡ በኋላ ያለውን ሂደት ነው የሚነግሩኝ። ወደዚህ ተቋም ከመጣህ በኋላና ክትትል መደረግ ከተጀመረ በኋላ አንተ ያገኘኸው ነገር ወይም ደግሞ ራስህ ላይ ያየኸው ለውጥ ምንድን ነው?
አንደኛው ነገር ሱስ እንድናቆም ብዙ ነገር እንትን ሞክሮንላን፣ ጨዋታ እንድንጫወት፣ ሌላ ሌላ ነገርም ለስላሳ ምናምን እየገዙልን፣ አታክልቶችንም እየገዙልን እዚህ እንድንጠቀም አድርጎናል። ከጾም ከሱሳችን እንድንረሳው አድርጎናል። ዋናው ነገር። ሁለተኛው ደግሞ ከዚህ ወደ ሀገራችን ስንገባ ምን ማድረግ እንዳለብን፣ ከሰው ጋር እንዴት መስማማት እንዳለብን life skill አስተምሮናል ማለት ነው። እዚህ ላይ እኔ ለሌሎች እንትን የምለው አሁን ለምሳሌ እኛ ገጠር ላይ ያለን መንገድ ብንሻገርም ዝም ብሎ መንገድ ነው እንጂ እንደ አዲስ አበባ አይደለም። አዲስ አበባ በጣም መኪና ይበዛል። የመኪና አደጋ ሊያጋጥማቸው ይችላል። የሚያጋጥማቸው ነገር አይታወቅም። ስለዚህ ከሀገራቸው ከቤተሰባቸው ባይወጡ በጣም ደስ ይለኛል።
ሲዳርታ ኢንቨስትመንት ከቀይ መስቀል ጋር እንግዲህ በመተባበር ነው ይህንን ስራ እየሰራ የሚገኘው። ልጆቹ በምን ያህል ደረጃ ህይወታቸው እንደተቀየረ ስንመለከት ነበር። አሁን ታዲያ መዳረሻችንን የኢትዮጵያ ቀይ መስቀል እናድርጋለን። ከታሪኩ ጀምሮ አጠቃላይ የሚሰሩ ስራዎች፣ በተለይ ደግሞ ሰብአዊ ድጋፍን በተመለከተ በመላው ሀገራችን ተንቀሳቅሰው በተለያዩ ችግሮች መካከል እንኳን ገብተው የሚሰሩትን ስራዎች እንመለከታለን። ቀይ መስቀል ለኢትዮጵያ ምን አይነት ተቋም እንደሆነ በዛው ወደ እናንተ አመላክታለሁ። መልካም ቆይታ። አስኮ ከታዳጊዎቹ ጋር የነበረኝን ቆይታ ጨርሰን ስቴዲየም አካባቢ ወደሚገኘው የኢትዮጵያ ቀይ መስቀል ማህበር መጥተናል። ሰብአዊ ድጋፍን በተመለከተ በዓለም አቀፍ ደረጃ ስመጥር የሆነ ድርጅት እንደሆነ ይታወቃል። በተለይ ደግሞ ከፖለቲካ ርዕዮተ ዓለም እንዲሁም ደግሞ ከሃይማኖታዊ ተጽዕኖም ገለልተኛ የሆነ ተቋምም ጭምር ነው። የሚሰሩ ስራዎችን እንመለከታለን። በኢትዮጵያም ደግሞ በአራቱም ማዕዘን ቀይ መስቀል እየሰራው ያላቸው ስራዎች ምንድን ናቸው የሚለውን እናነሳለን። ወደ ውስጥ እንገባለን። መልካም ቆይታ። ጤና ይስጥልኝ።
እንኳን ደህና መጣሽ።
እንኳን ደህና ቆዩን። እንዴት አሉ?
እባላለሁ።
ሀኒ እባላለሁ።
ሀኒ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችን። ከብዙ በጥቂቱ የኢትዮጵያ ቀይ መስቀል ምስረታው ምን ይመስል ነበር? ታሪኩን እናንሳ።
የኢትዮጵያ ቀይ መስቀል ታሪክ ምስረታ ወደኋላ ይሄዳል። የአድዋ ጦርነትን ተከትሎ ለመመስረት ጥረት እንደተደረገና በሚኒሊክና በጣይቱ የአድዋን ጦርነትን ተከትሎ ሚስተር ኢልግ የሚባል የስዊዘርላንድ የሚኒሊክ አማካሪ ነበረ። በእሱ አሳሳቢነት ጦርነት ብዙ ጉዳት አለውና ቀይ መስቀል ሊመሰረት ይገባዋል ብሎ በሚኒሊክ ጊዜ ነው። በዛ ጊዜ የምስረታው ጽንሰ ሀሳብ እንደመጣ፣ ነገር ግን ትክክለኛው ምስረታ የተከናወነው ሐምሌ 1 1927 በእኛ አቆጣጠር ነው። እንግዲህ ወደ 88 ዓመቱን ሊደፍን ነው መሰለኝ። በጣም ትልቅ እድሜ ያለው ተቋም ነው። ትልቅ ሰብአዊ ተቋም ነው። የመንግስት ምስረታ የአደጋ መከላከልና ዝግጁነት፣ አሁን የአደጋ ስጋት ቅነሳ ኮሚሽን ከመመስረቱ በፊት እንግዲህ ትልቅ ሰብአዊ አገልግሎት የሚሰጥ፣ ሲሰጥ የቆየ፣ ዛሬም አንጋፋ በሀገራችን ትልቅ ተቋም ነው።
እጅግ ለመግባት አስቸጋሪ የሆኑ የጦርነት ቦታዎች፣ የድርቅ ቦታዎች ራስን ለአደጋ አጋልጦ ነው እንዲህ አይነት ሰብአዊ ድጋፍ የሚሰጠውና ቀይ መስቀልን በዚህ ስመጥርም ጭምር ነው። ከዛ አንጻር እንዲሁም ተንቀሳቅሳችሁ በአራቱም አቅጣጫ በተለይ ከቅርብ ጊዜ ወዲህ ደግሞ በተለያዩ ምክንያቶች የሰብአዊ ፍላጎቱ በጣም እየጨመረ የመጣበትን ሁኔታ እንመለከታለን እና የድጋፍ ሂደቱ ምን ያህል ነው በክልሎች ደረጃ ያለው?
የኢትዮጵያ ቀይ መስቀል ጦርነትም ይሁን ረሃብ፣ ተፈጥሮም ይሁን ሰው ሰራሽ አደጋ በሚኖርበት ጊዜ ግንባር ቀደም ተሰላፊ ነው።
እንግዲህ ተቃዋሚዎችም ሆኑ መንግስት አርማችንን ያከብራሉ የሚል እምነት አለን በዋናነት። ሁለተኛ አጠቃላይ መርሃችንን ወደ ሰባት fundamental principles የምንለው ገለልተኛ ሆነን ነው የምንሰራው፣ አናዳላም፣ ነፃ ሆነን ነው የምንሰራው። በዚህ የተነሳ ሁሉም አካላት እውቅና ይሰጡናል፣ ሰጥተውናልም ማለት ይቻላል። በየትኛውም የጦርነት ቀጠና ውስጥ ገብተን ቁስለኛ እናነሳለን፣ በአምቡላንሶቻችን ወደ ሆስፒታል እንወስዳለን። ጥቂት ያው ገጠሞች ቢኖሩም አብዛኛው አክብረውን አገልግሎታችንን በሰላማዊ መንገድ እንድንሰጥ እያገዙን ነው። በደቡብ ምዕራብ ኢትዮጵያም እንደዚሁ በኦሮሚያ ክልል በተለይም በአራቱ ወለጋዎች በተመሳሳይ ግጭቶች በነበሩበት ጊዜ አገልግሎታችን አልተቋረጠም። እንዲሁም በድርቅ አሁን በቅርብ ያሉ የድርቅ ጉዳቶች አሉ። በተለይም በሶማሌና በኦሮሚያ በእነዚህ አካባቢዎችም ሰፋ ያለ የድርቅ ምላሽ እየሰጠን ነው። ድርቅ አደጋ ሲደርስ መርዳት፣ conflict ሲኖር ለተፈናቀሉ ወገኖች ድጋፍ ማድረግ፣ እነዚህ እንደተጠበቁ ሆኖ ጎርፍም ባለ ጊዜ እንደዚሁ እንደተጠበቀ ሆኖ ህጻናትንም እናግዛለን።
እዚህ መልካ ቡታ ጤና ጣቢያ ላይ ነው አሁን ያለነው። አሁን እንደምትመለከቱት ይሄ ልጅ በምግብ እጥረት ችግር ያለበት ህጻን ልጅ ነው። አሁን እንዳየነው ኪሎግራሙን እያነሳዊ ነው እና ኪሎግራሙ ከሚጠበቀው በታች ነው አይተናል። 5.5 ነው ያነሳው። አንድ normal ልጅ ደግሞ የ9 ወር ልጅ ሲሆን ከ9 ኪሎ እና ከዛ በላይ ማንሳት አለበት። ግን ይሄ ልጅ ያነሳው 5.5 ኪሎ ግራም ነው ያነሳው። እዚህ ላይ እንደሚታወቀው በዚህ አካባቢ በጣም ከፍተኛ የሆነ ድርቅ ነው ያለው እና በጣም ብዙ ህጻናት ናቸው በምግብ እጥረት እየተጎዱ ያሉት፣ ብዙ ናቸው። እናቶችንና የሚያጠቡ እና እርጉዝ እናቶችን እንለካለን ስንወጣ ማለት ነው። ለ screen ስንወጣ እነሱንም እንሰራለን። በጣም ከባድ ነው ያለው ችግር። በጣም ከ10 ሴት ውስጥ አንድ ደህና እንደማናገኝ ነገር ነው እና እዚህ አካባቢ ደግሞ እናቶችንም ሆነ ህጻናትን በተለይ በጣም severe የሆኑትን እንጂ moderate ላይ ያሉትን የሚረዳ አካል የለም።
ከወላጆቻቸው በተለያየ ምክንያት ተፈናቅለው በከተማ ውስጥ ያሉ ልጆች አሉ። እነሱን ትምህርት እንዲጀምሩ የመርዳት፣ ምግባቸውን እንዲያገኙ የመርዳት በተለይ ከዴንማርክ ቀይ መስቀል ጋር በመተባበር ያን ድጋፍ እናደርጋለን። አሁን ብዙ ሰዎች የማያውቁት ብዬ የምገምተው አንዱ ደግሞ RFL እንለዋለን። Restoring Family Link፣ የተጠፋፉ ቤተሰቦችን ማገናኘት። ለረጅም ዓመታት አባትና እናት ለ37 ዓመታት ሳይገናኙ የሚቀሩበት አለ። በተለይ በግጭትና በድርቅ ምክንያት ብዙ ሰዎች ከቦታ ቦታቸው ይለያያሉ። እንደዚህ በሚያጋጥም ጊዜ Red Cross message የሚባል አለ፣ የቀይ መስቀል መልእክት። በዛ መሰረት ብዙ ሰዎችን እናገናኛለን። አምቡላንስ ሌላው ትልቁ አገልግሎት ዘርፋችን ነው። ከ450 በላይ አምቡላንሶች በኢትዮጵያ ውስጥ ይንቀሳቀሳሉ። እነዚህ አምቡላንሶች በተለይ ወላድን፣ ቁስለኛን የመሳሰሉትን አገልግሎት እንሰጣለን። በተለይ በሰሜኑ በነበረ ግጭት ጊዜ ወታደርም ይሁን ሲቪል ለእኛ ሰው ነው። ሁለቱንም ቶሎ ብለን ወደ አፋጣኝ የሕክምና ድጋፍ ወደሚያገኙበት አካባቢ በመውሰድ ሰብአዊ አገልግሎታችንን በስፋት ስንሰጥ ቆይተናል። በተቻለ መጠን ቅድም እንደተነጋገርነው ስንገባ የመጀመሪያው ስንወጣም የመጨረሻ ነው የምንሆነው። The first to arrive, the last to leave እንለዋለን እንደ መርህ ማለት ነው።
ንጹህ መጠጥ ውሃን አስመልክቶ የምትሰሩት ምንድን ነው?
ውሃ ጋር ተያይዞ አንዱ የምላሽ component ኣችን WASH ይባላል። Water sanitation and hygiene ይባላል። በዚህ ረገድ መጀመሪያ የምንሰራው ጥናት ነው። Assessment እንለዋለን። በዚህ መሰረት ጥናት ይከናወንና ከውሃ ጋር ተያያዥነት ምን ችግር አለ? ያው ይታወቃል፣ ድርቅ ሲኖር ውሃ የለም። ውሃ ካሌለ ሰዎች ርቀው ሄደው ጽዳቱን ያልጠበቀ ውሃ ነው የሚጠቀሙት። በዚህም ለተለያዩ በሽታዎች ይጋለጣሉ። ያን ለማድረግ ሁል ጊዜ የመጀመሪያ ስራችን በአብዛኛው አቅም በፈቀደ መጠን water truck ማድረግ ነው። ውሃም በቦቴ ወደ ተጎጂው ሕዝብ ማድረስ ነው። አሁን እንኳ የኛ water trucker ወደ ሱዳን ሄዷል። ወደ ሱዳን ድንበር መተማ ሄዷል።
ምክንያት ከሱዳን የሚፈናቀሉ በርካታ refugees አሉ፣ returnees አሉ፣ ተመላሾች፣ ኢትዮጵያውያን ተመላሾች። እነሱን ለማገዝ ውሃው ሄዷል። አንዱ ችግር በተደረገው ጥናት ውሃ የላቸውም የሚል ስለሆነ ማለት ነው። ቀደም ሲል ይኸው የውሃ ቦቴ ሞያሌ ነበር፣ water truck እያደረገ ነበረ። ሞያሌ አካባቢ፣ የአቤሎ አካባቢ water truck እያደረገ ነበረ። ስለዚህ የመጀመሪያ ስራችን በ water trucking ይጀምራል። ከዛ በኋላ water treatment chemical፣ ሰዎች ውሃ ካገኙ እያከሙ እንዲጠቀሙ ለማድረግ water treatment chemical የምንሰጥበት ሁኔታ አለ። ከእህት ማህበራት በተጨማሪ፣ ከዓለም አቀፉ ቀይ መስቀልና ቀይ ጨረቃ፣ ከዓለም አቀፉ ቀይ መስቀል ኮሚቴ በተጨማሪ አንዳንድ local initiative ኦችም እንደዚሁ ድጋፍ ያደርጉልናል። ይሄ የምትመለከቱት ቦረና ላይ ዱቄት፣ ዘይት፣ ምግብ ነክ ነገሮች ስናሰራጭ ነው። ይሄ ደግሞ ደብረ ብርሃን በተለያዩ ምክንያቶች ተፈናቅለው ለሚገኙ ወገኖቻችን እንደምታዩ ምግብ ነክ ያልሆነ ቁሳቁስ የምናሰራጭበት ሁኔታ ነው ያለው።
አዎ፣ እንዲሁ ዋና ዋና የሚባሉ ድርጅቶች፣ በተለይ ደግሞ እህት የሚባሉት ከውጭም ያሉ ድርጅቶች ምን ምንድን ናቸው ከእናንተ ጋር ተባብረው የሚሰሩ? አሁንም ፍላጎቱ በጣም ሰፊ ነው። ብዙ ተደራሽ መደረግ ያለባቸው ቦታዎችም እንዳሉ ይታወቃልና ምን ምንድን ናቸው ተቋሞቶችን እስኪ ንገሩኝ።
በአብዛኛው እንግዲህ ድንገተኛ አደጋ ላይ ነው የሚተኮረው። ድንገተኛ አደጋና ምላሽ ላይ ይበልጥ ድጋፍ አለ። ከዛ በተጨማሪ ደግሞ rehabilitation የምንለው አለ። መልሶ ግንባታ ስራዎች፣ የፈራረሱ ውሃ scheme ኦች መልሰው ካልተገነቡ በነበሩበት ሊቆዩ አይችሉም። ዘር ለመስጠት ዘርም እንሰጣለን። አሁን ራሱ ከዓለም አቀፉ ቀይ መስቀል ጋር በትግራይ ውስጥ ሰፊ የሆነ የዘር አቅርቦት እየሰጠን ነው ትግራይ ላይ። ከዚህ በተጨማሪ የ medical equipment፣ መድኃኒቶችን በብዛት ሰጥተናል። በቆይታችንም በዚህ የቅርብ ጊዜ ከጣሊያን ቀይ መስቀል ጋር በመተባበር፣ ከካታሪ Red Crescent ጋር በመተባበር ብዙ መድኃኒቶችን ለአማራና ለትግራይ ክልል የሰጠንበት ሁኔታ አለ። በርካታ በሀገር ውስጥ ያሉም ልዩ ልዩ የመንግስት ተቋማትም ረድተውናል።
My name is Rikke Holm. I'm the country manager with the Danish Red Cross here in Ethiopia.
ስሜ ሪኪ ሆምስ ይባላል። በኢትዮጵያ የዳኒሽ ቀይ መስቀል ስራ አስኪያጅ ነኝ። የዳኒሽ ቀይ መስቀል ከኢትዮጵያ ቀይ መስቀል ማህበር ጋር የረጅም ጊዜ አጋር ነው። ወደ ኋላ ተመልሰን እንደ አውሮፓውያን አቆጣጠር በ1884 መጀመሪያዎቹ ጀምሮ በጋራ አብረን በመስራት ላይ እንገኛለን። ከኢትዮጵያ ቀይ መስቀል ጋር በተነሳሽነት የምንሰራቸው የወጣቶች የልምድ ልውውጥ ስራዎች፣ ምላሽ ሰጪ ቡድንን በበርካታ ቅርንጫፎች ውስጥም በማቋቋም ለብዙ ዓመታት በቅርበት አብረን ሰርተናል። ኢትዮጵያ በጣም ብዙ ጉዳዮችና ፈተናዎች አሉባት። የኢትዮጵያ ቀይ መስቀል በርከት ያሉ ቦታዎች ላይ በብዙ መስኮች ንቁ ተሳትፎ እያደረገ ይገኛል። የዳኒሽ ቀይ መስቀል በተለይ የኢትዮጵያ ቀይ መስቀልን በማገዝ በአንዳንድ የስደት ተመላሽ ስራዎች ላይ በጋራ በመስራት ላይ ይገኛል። ከተሰደዱ በኋላ ወደ ኢትዮጵያ ከሚመለሱት መካከል ጥቂቶቹ ወደ መኖሪያ ቦታቸው በመመለስ ለኑሮ ተነሳሽነት፣ ለአእምሮ ጤናና ለስነ ልቦናዊ ጫና፣ ለደህንነት ድጋፍ እንዲሁም መልሶ ከማህበረሰቡ ጋር ውህደት እንዲፈጥሩ በማድረግና ማህበራዊ ትስስር ረገድ ድጋፍ ይደረግላቸዋል። ከቀይ መስቀል ጋር የምንሰራቸው የጋራ ትብብራችንን እንቀጥላለን። በተለይ ከተሰማራንባቸው አንዳንድ አካባቢዎች ትኩረት ከምንሰጣቸው መካከል ትግራይ፣ አማራና ኦሮሚያ ክልልን ያካትታል። በዚህ ዓመት በርካቶች በተለያዩ ምክንያቶች ከቀያቸው ተፈናቅለዋል። ወደ ቀድሞ መኖሪያቸው የመመለሱን ስራ በቅርበት እየሰራ እንገኛለን።
Many have been displaced for various reasons over the years and are now settling back or getting back to normal life again.
አርማዎቹን ከመጠቀም አንጻር፣ አምቡላንሶቹን ከመጠቀም አንጻር ያሉ ህግጋቶች ምንድን ናቸው? እነዚህስ ደግሞ የተቋሙ ሰራተኞች ላይ ጉዳት እንዳይደርስም ጭምር በዛው መልእክት ማስተላለፍ ይችላሉ።
አዎ፣ በጣም ጥሩ ነው። አርማችን ለሁለት ነገር ያገለግላል። አንደኛው እማሪያዊ ይባላል።
እኔ የቀይ መስቀል ሰው ስለመሆኔ የሚያረጋግጥልኝ አንዱ ነው። ይሄ እማሪያዊ የቀይ መስቀል መኪናዎች በሙሉ ቀይ መስቀል አርማ አላቸው። እንደምታዩት ይሄ እማሪያዊ ነው። ይህ የቀይ መስቀል ንብረት ነው። ይህ በሰብአዊ አገልግሎት ላይ የተሰማራ ሰው ነው፣ የተሰማራ መኪና ነው። ስለዚህ አትንኮት ይላል በጄኔቫ ሕግ። በጄኔቫ ሕግ አትንኮት። ጥሩ ነው። እስካሁን ባለው ሁኔታ የተወሰኑ ጉዳቶች ቢከተሉም በአብዛኛው የቀይ መስቀልን አርማና ግለሰብም ሆነ ተቋማት ንብረቶች ጥበቃ ይደረግለታል። More or less። ሁለተኛው የአርማው protection ይባላል፣ ጥበቃ። አሁን ትልቅ ድንኳን ደኩነን ቁስለኞችን እዛ ውስጥ ካስቀመጥን ማንም ሰው እንዳትመታ፣ ከሰማይም ይሁን ከምድር እንዳትነካ ነው የጄኔቫ ኮንቬንሽን የሚያዘው።
ሚያዝያ 30 ሲሞላ የዓለም አቀፍ ቀይ መስቀል ቀን ይከበራል እና የኢትዮጵያ ቀይ መስቀል ማህበርም በተለያዩ ቦታዎች ባሉት ጭምር እንግዲህ በመላው ሀገሪቱ ይህን ቀን አስቦ ተከብሮ ይውላል። ከዛ አንጻር እንኳን አደረሳችሁ መልእክት እንዲሁም ደግሞ ሰብአዊ ድጋፍን በተመለከተ ሰዎች ተሳትፎ እንዲያደርጉ መልእክት ማስተላለፍ ይቻላል።
እንግዲህ ነባር ሰብአዊ ተቋም ነው ተባብለናል። አሁን በፊታችን ሚያዝያ 30 88ኛ ዓመታችንን እናከብራለን። ሁል ጊዜ የምናከብረው በተለያዩ ዝግጅቶች ነው። የእግር ጉዞ ይኖራል፣ የማስተዋወቅ ፕሮግራሞች ይኖራሉ፣ ሚዲያ ሽፋኖች ይኖራሉ። በዚህ አይነት ይሄንን እየሰራን ነውና እባካችሁን አግዙን ነው የምንለው። ለምን ያለንን የሰዎች ተደራሽነት ዛሬ ብዙ ቦታ 4.26 ሚሊዮን አካባቢ ስደት ከቦታቸው የተፈናቀሉ ሰዎች አሉ። መንግስት ብቻውን አይደርስም። UN ብቻውንም አይሸፍንም። INGO ም ብቻውን አይሸፍንም። እኛም ማገዝ ስላለብን እንዳልኩሽ የመንግስትን ጥያቄ አሁን ለምሳሌ በ2023 ያወጣን 10% ይዘን እየተንቀሳቀስን ነው። ይህንን እገዛ በ financial support፣ የ moral support፣ የ material support አሁን የተጀመረውን በማስቀጠል ብቻ ነው ተደራሽነታችንን ከፍ ማድረግ የምንችለውና ከዚህ አንጻር ሊታገዝ ይገባል። ይህ ትልቅ ተቋም የበለጠ ተደራሽ እንድንሆን፣ ቶሎ ህይወት አድን ስራዎቻችንን እንድናቀላጥፍ በተቻለ መጠን በፋይናንስም በንብረትም እገዛ ቢያደርግልን እጅግ በጣም ትልቅ አገልግሎት ነው፣ ድጋፍ ነው ብለን ነው የምንቆጥረው።
እንኳን ወደ ኢትዮጵያ ቀይ መስቀል ማህበር የ emergency operation center በሰላም መጣችሁ። በነበራችሁ ቆይታ፣ ከአቶ ካሳሁን ጋር በነበራችሁ ቆይታ ስለ አደጋ ስጋት ቅነሳ የአሰራር ስርዓቶች በተወሰነ መልኩ መረጃ ያገኛችሁ ይመስለኛል። እዚህ የመጣችሁት center emergency operation center ነው እና data እና information hub ነው። እነኚህ information እና data hub ኦች ለ decision making የሚያገለግሉ ወይም ለውሳኔ የሚያበቁ ስራዎች የምንሰራባቸው ቦታዎች ናቸው። በአብዛኛው እነኚህን data ዎች የምንቀባበልባቸው የ mobile data application ኖች አሉ። በሞባይላችን data እንቀባበላለን። እንግዲህ እታች ስራዎች በአጠቃላይ የሚሰሩት ወይም disaster ኦች happen የሚያደርጉት በወረዳ ደረጃ፣ በቀበሌ ደረጃ ስለሆነ እነኛን data ዎች ከቀበሌና በወረዳ ደረጃ ሰብስበን እዚህ ቀምረን ለውሳኔ የሚያበቁ መረጃዎችን የምናስቀምጥበት ቦታ ነው። እዚህ እንደምትመለከቱት ይሄ dashboard ነው። በየ6 ወሩ የ emergency response ምን ይመስላል የሚለውን፣ በሀገሪቷ ውስጥ ምን ይመስላል የሚለውን ነገር የምናይበት ነው። ትንሽ ወደታች ውረድ። እንግዲህ አሁን አዲሱ intervention ምንድን ነው? Cash ነው። Multipurpose cash እንሰጣለን። ሰዎች እንደ ፍላጎታቸው፣ ተረጂዎች እንደ ፍላጎታቸው የሚፈልጉትን ነገር እንዲያደርጉ ገንዘብ እንሰጣለን። ስለዚህ በየ6 ወሩ እንደዚሁ multipurpose cash እንሰበስባለን። ይሄ የምትመለከቱት አሁን recently እየሰራን ያለ ነው። ከ January ጀምሮ data ዎች እየሰበሰብን ነው በአዲስ መልክ። Crisis ኦችንም እንደዚሁ እንመለከታለን። Crisis ምንድን ነው ያለው ነገር early warning ስላለን ቅድመ መረጃዎች እንደዚሁ አሉን እና እነኛ ቅድመ መረጃዎች ሲኖሩ ምን ያስፈልገናል ብለን appeal የምንገልጽበት area ነው ይሄ። ስለዚህ በቅድመ መረጃ መሰረት ምን ያህል ለአምቡላንስ service ለዚህ ያህል ሰው ያስፈልጋል፣ እንደዚህ እያልን በዝርዝር የሚያስፈልገውን በሀገሪቷ ውስጥ ያሉ እንትኖችን ችግሮችን በአጠቃላይ ዘርዝረን እንደዚህ በተደራጀ መልኩ በስርዓት እናስቀምጣለን። ስለዚህ ከኛ ጋር የሚሰሩ እህት ማህበራቶችም ሆኑ ሌሎች ድርጅቶች ይሄንን በማየት የራሳቸውን ውሳኔ እዚህ ላይ ይሄን ያህል ብር አስቀምጣለሁ የሚል ነገር ሊያመጡ ይችላሉ። በአገር ደረጃ የአደጋ ስጋት ቅነሳ ኤጀንሲ ከኛ ጋር ይሄንን ወስዶታል። ይሄ early warning platform ነው። ያኛውን ትከፍታለህ። Early warning platform ኡ ከእንትን ጋር ተያይዞ በሶስት area ዎች ላይ ነው የሰራነው። የዚህ የ early warning platform ዋና ጥቅሙ አደጋ ከመድረሱ በፊት drought ላይ፣ flood ላይ እና malaria ላይ እነኚህን መረጃዎች ቀድሞ እንዲሰጠንና ምን አይነት action ኦችን መውሰድ፣ ምን አይነት እርምጃዎች መውሰድ እንዳለብንም እንደዚሁ በመረጃ ደረጃ በደንብ የሚነግረን ነው። መኪኖቻችን የት ናቸው የሚለውንም ነገር እንደዚሁ እንቆጣጠራለን እና አንዳንድ ጊዜ mismanage ሲደረጉም እርምጃ ማስተማር፣ actually ማስተማር ይቀድማል፣ ግን አስተምረን የማይሆን ከሆነ ደግሞ እርምጃ እንወስዳለን። ዞሮ ዞሮ በመላው ሀገሪቱ በሁሉም ክልሎች እንደዚህ 117 መኪኖች አሉን። አሁን በሁሉም ክልሎች እንትን እንለዋለን ላይ ሄድ። ይሄም ትልቅ የመረጃ ቋት ነው። አገሪቷ ውስጥ ምን አለ የሚለውን ነገር in general ይነግረናል በአጠቃላይ። ስለዚህ ስለ ኢትዮጵያ weather conditions የመሳሰሉ ነገሮችን እንደዚሁ ከዚሁ እናነብበታለን። Not only that፣ ሌላም እንደዚሁ ያሉናሉ። ለምሳሌ እንደ National Meteorology Agency። አሁን Meteorology Agency የኛ የሀገራችን የኢትዮጵያ ሜትሮሎጂ ድርጅት የተለያዩ መረጃዎችን ያወጣል። እሱንም እንደዚሁ እንይዛለን እና ዞሮ ዞሮ ምን ለማለት ፈልጌ ነው፣ ማንኛቸውንም የአደጋ ስጋት ቅነሳዎች ስንሰራ data ዎቻችንን triangulate አድርገን፣ ከተለያየ መልኩ triangulate አድርገን ነው እንግዲህ ለ decision making የምንሰራው ማለት ነው። መጨረሻ ላይ ለመናገር የምፈልገው የኢትዮጵያ ቀይ መስቀል የጀርባ አጥንት ናቸው ብለን የምናስባቸው አባላቱና በጎ ፈቃደኞቹ ናቸው። ስለዚህ እነኚህን የአባላትና በጎ ፈቃደኞች መረጃም እንደዚሁ መያዝ ተገቢ ነውና እሱን መረጃ ለመያዝ አንደኛ mobile application አለን፣ ሁለተኛ web version ኑ አለ። ይሄ በአጠቃላይ ለ members እና ለ volunteers data የምንይዝበት ነው። ምልከታ የሚሰጥ እንትን ነው። News ኦችን፣ event ኦች ካሉ፣ humanitarian service የሰጥናቸው፣ training ኦችም እንደዚሁ አለን። Training center አለን። እሱንም ጨምሮ information እንደዚሁ provide እናደርግበታለን ማለት ነው። ይህንን ይመስላል።
ኢትዮጵያ ቀይ መስቀል ማህበር በየጊዜው የአባላቱን ቁጥር በተለያየ መንገድ ለማሳደግ እየጣረ ነው ያለው። ከነዚህ አንዱ በአሁኑ ሰዓት በ online system በጎ ፈቃደኞች መመዝገብ ይችላሉ። አባላቱም ክፍያዎቻቸውን ዘመናዊ በሆኑ የ online system ኦች በቴሌብር፣ በኢብር መክፈል ይችላሉ። በኦንላይን እየተመዘገቡ ጊዜያቸውና ማህበሩንም የሚረዱበትን system እንዲያጠናክሩ ጠይቃለሁ። ኦንላይን ተጀምሯል። ሁላችሁም በኦንላይን እንድትመዘገቡ ጥሪዬን አቀርባለሁ። አብዛኛው አመራሩም በበጎ ፈቃደኛ ነው። እነዚህ በጎ ፈቃደኞች ማህበሩ የተሻለ ደረጃ እንዲደርስ የሚያደርጉት አስተዋጽኦ ከፍተኛ ነው። ስለዚህ እስከ ዛሬም ላደረጉት፣ በተለያዩ ምክንያት ህይወታቸውን እስከ መስጠት ለደረሱ በጎ ፈቃደኞች ይቺ ቀን ትልቅ እናንተን የምናከብርበት ቀን፣ ማንኛውም ሰው ለበጎ ፈቃደኞች የሚሰጠውን ክብር በተለየ መልኩ የሚያይበት፣ በጎ ፈቃደኝነትን የምናበረታታበት፣ ሁሉም ሰው ባለበት አካባቢ ህብረተሰቡን ከችግሩ እንዲወጣ ድጋፍ የሚያደርግበት ወቅት በመሆኑ እስከ ዛሬ ለሰጡት ድጋፍ እንኳን ደስ አላችሁ። ወደፊትም የኢትዮጵያ ቀይ መስቀል ማህበር በሀገሪቷ ውስጥ ለሚያካሄደው የሰብአዊ አገልግሎት ከጎናችሁ እንድትሆኑ፣ አባላትም ደግሞ በአባልነት ክፍያችሁና በሚሰጠው የሰብአዊ አገልግሎት ከጎናችሁ እንዲሆኑ ጥሪያችን እያቀረብኩ እስከ ዛሬ ለሰጡት ድጋፍ፣ ወደፊትም ለሚሰጡት ድጋፍ ከፍ ያለ ምስጋናችን የኢትዮጵያ ቀይ መስቀል የሚያቀርብ መሆኑና ይህም በሁሉም የዓለም አቀፍ ቀይ መስቀልና ቀይ ጨረቃ ዘንድ በጎ ፈቃደኞች ትልቅ ክብርና ምስጋና ያላቸው መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
መዳረሻዬን ቀይ መስቀል አድርጌ የጀመርኩት ዝግጅት እንግዲህ እዚሁ ተቋጭቷል። በተለይ የተለያዩ ነገሮችን ያነሳ ነው። ቀይ መስቀል ምን ያህል ሰብአዊ ድጋፍን በተመለከተ ጠንካራ የሆኑ ስራዎችን በመላው ኢትዮጵያ እንደሚሰራም የተመለከትንበት ነው። ሁላችንም ደግሞ በተለይ ተቋሙ እገዛ በሚፈልግበት መስክ ሁሉ አስተዋጽኦአችንን ብናደርግ በተለያዩ ቦታዎች ላይ ወድቀው የምንመለከታቸውን ዜጎች እንዲሁም ደግሞ የሰው እርዳታን፣ ሰብአዊ ድጋፍ የሚሹ ወገኖቻችንን መድረስ እንደምንችል ማሳያ ነው። ቀይ መስቀል የሁላችንም ቤት መሆን እንዳለበትም አምናለሁ። የዚህ ሳምንት መንገደኛ ጋዜጠኛ ዝግጅታችን የሳምንቱን ይህንን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ እንመጣለን። እኔ ሀኒ አበበ ነኝ። መልካም ጊዜ።